መልካም፣ እሺ፣ ወደ ጥያቄው ልግባ። በእህታችን በሮሃማ በኩል በእህታችን በገነት በኩል የቀረበ ጥያቄ አለ። ጥያቄው እንዲህ ይላል። የመጀመሪያው በእህታችን በገነት በኩል አንድ እህታችን እንዲህ ብላ ጠየቀች። አያቴ ልጆቿን ሰብስባ፣ ድምጼ ይሰማችኋል አይደል? ሁላችሁ?
ይሰማል ወንድማችን።
ይሰማል።
ይሰማል ወንድማችን።
መልካም፣ እሺ። አያቴ ልጆቿን ሰብስባ ልትሞት ስትል የትኛውን እንዲጠብቅሽ ልስጥሽ አለቻት። የእኔ እናት አይ እናቴ አልቀበልም፣ በሩቁ ሆኖ ይመልከተኝ አለቻት። የእናቴ እህት ለእኔ ስጭኝ ብላ ሙሉ በሙሉ ተረከበችው። አሁን በሕይወት የለችም። የሞተችው በጥያቄ የሆነብኝ እናቴ በትዳር ደስተኛ አይደለችም፣ ከምን አንጻር ነው የሚል ጥያቄ ነው። መልካም፣ በጣም ጥሩ ጥያቄ ነው። እዚህ ጋር መረዳት ያለብን ነገር አለ። አያት ልጆቿን ሰብስባ እንግዲህ መናፍስትን ልታስረክብ ነው ማለት ነው። ይሄ በነገራችን ላይ እነኚህ መናፍስት ልጆቿ ላይ ሳይኖሩ ቀርተው አይደለም። አያትየው ልጆቿ ላይ ሳይኖሩ ቀርተው አይደለም። እነኚህ መናፍስቶች አብረው ሳይወለዱ ቀርተው አይደለም። አብረው ተወልደዋል እኮ፣ አብረው ተወልደው ነገር ግን እውቅና ይፈልጋሉ። መንፈስ ሳንፈቅድለት ሲገባና ወደን ፈቅደንለት ሲገባ አንድ ነው እንዴት ወንድሞች? አንድ አይደለም እኮ። ወደን ከፈቅደንለት ከገባ ይጠነክራል። ሙሉ መብት ሰጥተነዋል በህይወታችን ላይ ማለት ነው፣ አንግሰነዋል። ሳንፈቅድለት ከገባ ግን ይፈታተነናል። ነገር ግን ነፍሳችን የእሱ አይደለችም። ገባን ግን ልክ እንደዛው ማለት ነው፣ ነፍሳችን የእሱ ትሆናለች ማለት ነው። እና እዚህ ጋር መንፈሱ ምን እያደረገ ነው? ወደው ፈቅደው እንዲቀበሉት እያደረገ ነው። ስለዚህ ልጆቿን ሰብስባ ልትሞት ስትል የትኛውን እንዲጠብቅልሽ ልስጥሽ? አያሳዝንም ግን እህት ወንድሞች፣ እንደዚህ ሆነን ስላደግን እኮ ነው ዛሬ ህይወታችን ምስቅልቅል ያለ። ወላጆቻችን መልካም አባት መልካም እናት ሃይማኖታቸውን ነው ለሰው የሚያወርሱት። ሃይማኖታቸውን ልጄ በህይወት ዘመኔ ሲጠብቀኝ የነበረው መድኃኔዓለም ነው፣ እሱን አጥብቀ አምልከው፣ እሱን አጥብቀ ፈልገው ብለው መልካም አባት አምላኩን ለልጁ ያወርሳል። መጽሐፍ ቅዱስም እንደዚህ የሚል ዳዊት አሁን ለሰሎሞን እንደዛ ነው ያለው። የአባትን አምላክ በፍጹም ልብ እወቅ፣ ብትፈልገው ታገኘዋለህ፣ ብትተወው ግን ይጥልሃል። እንደዚህ የሚል ቃል አለ መጽሐፈ ሳሙኤል ላይ። ግን በሚያሳዝን ሁኔታ ይኸው በሀገራችን፣ በነገራችን ላይ ይሄ ጥያቄ ብቻ አይምሰላችሁ፣ ብዙ በተለይ በብዙዎች ዘንድ በገጠራማው ክፍል እንደዚህ አይነት ነገር ነው ያለው። ሲሞቱ እነሱ ራሳቸው ከመጎዳት አልፈው ለልጆቻቸው ደግሞ ልክ እንደዚሁ መንፈሱን ያዋርሱታል ማለት ነው። በጣም በሚያሳዝን ሁኔታ እና ልትሞት ስትል የትኛውን እንዲጠብቅሽ ልስጥሽ አለቻት። የኔ እናት አይ እናቴ አልቀበልም፣ በሩቅ ሆኖ ይመልከተኝ። ዞሮ ዞሮ ያው ነው። በሩቅ ሆኖ ይመልከተኝ ማለት በሩቅ ሆኖ ይፈታተነኝ ነው። ዞሮ ዞሮ ይፈታተነኝ፣ አልሸሹም ዞር አሉ ነው። ስለዚህ መንፈሱ በሩቅ ሆኖ የመመልከት ስልጣን ሰጠችው ማለት ነው በራሷ። በነገራችን ላይ ስልጣን እንደመስጠት እኮ ነው። ሙሉ ለሙሉ ተቀብያለሁ ብላ አሁን እህቷ ተቀብያለሁ ብላ ወሰደችው አይደለም? በቃ ሙሉ ለሙሉ ህይወቷ ላይ ያሰለጠነችው መንፈሱ ማለት ነው። ዞሮ ዞሮ አልሸሹም ዞር አሉ ቢሆንም በሩቁ ነው ይመልከተኝ፣ ግን አልቀበለውም። ምንም እንኳን ልክ እንደ እህቷ ያክል ፈቃድ ባትሰጠውም ግን ዞሮ ዞሮ የተወሰነ percent ስልጣን ሰጥተዋለች ለመንፈሱ። በሩቅ ሆኖ ይመልከተኝ ይፈታተነኝ ነው፣ ይፈታተናታል ማለት ነው። መንፈስ ደግሞ የአፍን ቃል ይጠብቃል። የአፍን ቃል ይጠብቃል። ያልናትን ነገር ይኸው ስልጣን ሰጥተውኛል እንዲህ ብለውኛል ብሎ ይከታተላል ማለት ነው። እና ዞሮ ዞሮ አለ ማለት ነው መንፈሱ። ስለዚህ የእናቴ እህት ለእኔ ስጪኝ ብላ ሙሉ በሙሉ ተረከበችው። አሁን በህይወት የለችም። የሞተችው በልብ ህመም ነው። ይሄም የመንፈሱ ሴራና ተንኮል ነው። በነገራችን ላይ ወንድሞች እንደ ጠቋር፣ አዳልሞቲ፣ ወሰንጋላ ያሉ መናፍስቶች ልብ ላይ ያደፍጣሉ። ምን ላይ ያደፍጣሉ? ሰምታችሁኛል አይደል?
ምን ላይ ያደፍጣሉ?
ልብ ላይ ወንድማችን።
ልብ ላይ።
በትክክል ልብ ላይ ያደፍጣሉ። በተለይ እንደ ጠቋርና አዳልሞቴ ያሉ መናፍስት ልብ ላይ ሲያደፍጡ ልብን እፍን የማለት ስሜት በጣም በተለይ በምንሰግድበት ሰዓት ረዘም ያለ ስግደት መስገድ አንችልም። ጥቂት ስግደት እንደሰገድን ልባችን በአፋችን ሉጣ ሉጣ ትላለች፣ ጭንቅ ይለናል ትንሽ እንደሰገድን ማለት ነው። ይሄ ብዙ ጊዜ ዛር መናፍስት ልብ ላይ ሲያደፍጡ ነው። አጋንንት ደግሞ ልብ ላይ የሚያደፍጡት ለምንድን ነው ከተባለ ልብን አፍኖ ለመግደል፣ ፍርሃት ውስጥ ለመክተት፣ ለማጠራጠር፣ እምነታችንን ለማዛባት፣ የምንፈልገውን ሳይሆን የማንፈልገውን ስራ እንድንሰራ፣ የማንፈልገውን ሀሳብ እንድናስተናግድ ለማድረግ ሲፈልጉ መናፍስት ልብ ላይ ይቀመጣሉ። መንፈስ ልብ ላይ ሲቀመጥ እነኚህ ምልክቶች ታያላችሁ። አንደኛ የልብ ምታችን ይዛባል። ልባችን ድክም የሚል ስሜት ይሰማናል። የአተነፋፈሳችን ስርዓት ይዛባል። የልብ ምት በፍጥነት ይጨምራል። መንፈስ ልብ ላይ ሲያደፍጥ ልባችን ደረተ እሳት ያቃጥለናል። ልባችንና ደረታችን አካባቢ ቀስፎና ወቅቶ ይዘናል። የማጥወልወልና የማቅለሽለሽ ስሜት ይሰማናል። ያልተለመደና የማይታወቅ ስሜት ህመምና እንቅስቃሴ ይፈጠርብናል። ልባችን ያፍነናል። ልባችን ድንገት ትርትር ይላል። መንፈስ ልብ ላይ ሲቀመጥ በሆነ ባልሆነ ነገር እየደነገጥን እንጨነቃለን፣ ግራ እንጋባለን። ኮሽ ባለ ቁጥር ምን ተፈጠረ እንላለን። በተቃራኒው ደግሞ ምንም አይነት ነገር ቢፈጠር ስሜት አልባ እንሆናለን። ስሜት አልባ ምንም ነገር ይፈጠራል። እዚህ ጋር የሆነ ነገር እየተቃጠለ ነው፣ የሆነ ነገር እንደዚህ እየሆነ ነው ሲባል ሰውየው ምንም አይመስለውም፣ ጸጥ ይሁና ይላል። በማያጠራጥረው ነገር እንጠራጠራለን። ይሄ መንፈስ ልብ ላይ ሲያደፍጥ ነው። በማያጠራጥረው ነገር እንጠራጠራለን። የማይታመነው ነገር የማይታመነውን ለእርቅ እልከኛ እንሆናለን። ይሄ መናፍስት ልብ ላይ ሲያደፍጡ የሚያሳዩ ምልክቶች ናቸው። እና ልቧን አፍኖ ገደላት። ዞሮ ዞሮ ዛሩ ነው ለማለት ፈልጌ ነው። ዛር መንፈስ ልብ ላይ ካደፈጠ እንዲህ አይነት ምልክት ያሳያል ማለት ነው። ልብንም አፍኖ ይገድላል። መጨረሻ ላይ ሄዶ ሄዶ ያፍንና ይገድላል። እና እንዲህ አይነት ምልክት ያሳያል ማለት ነው። ስለዚህ ዛሩ ነው የገደለው ማለት ነው። በሌላ አነጋገር ለእኔ ጥያቄ ሆነብኝ አለ። እሺ ወደ አንቺ ጥያቄ ልምጣ። እናቴ በትዳር ደስተኛ አይደለችም። ከምን አንጻር ነው እንዴ? ዛሩ እያለ ደስተኛ መሆን አለ እንዴ? የታለምዬ ይታሰባል እንዴ? ዛር እያለ ቤተኛ እኮ ሆኖ ነው የሚቀመጠው። ስራው ምን ሆነና? ስራው እኮ የዛር ስራ እኮ ቤትም ማወክ ነው። ትዳር መበተን እኮ ነው። ጤናን ማወክ እኮ ነው። ሰላም መንሳት እኮ ነው። ገንዘብን መጨረስ እኮ ነው። የቁም ስቃይ ህይወት፣ የቀን ጨለማ አድርጎ ማኖር እኮ ነው ዛር ስራው። ይሄ መንፈስ እያለ እንዴት ሰላም ይታሰባል? ሲጀመር አሁን አንቺ እርግጠኛ ነኝ ጥያቄ የፈጠረብሽ ምንድን ነው? እንዴት እናቴ ሳትቀበል ቀርታ በሩቅ ይመልከተኝ ብላ እንዴት ይፈታተናታል ነው ጥያቄሽ። ገብቶኛል። ግን ዞሮ ዞሮ አንደኛ መንፈሱ ባትቀበለው ብትቀበለው መንፈሱ አብሮ ይወለዳል። አንደኛ ይሄን ያዢ፣ አብሮ ይወለዳል። ሁለተኛ ሲቀጥል ደግሞ በሩቅ ይመልከተኝ የሚል እኮ ስልጣን ሰጥተዋለች። በሩቅ ይመልከተኝ ማለት ምን ማለት ነው? ይፈታተነኝ እኮ ነው። በሩቅ ይፈታተነኝ፣ አዎ ይፈታተናታል። ስለዚህ እንዲህ አይነት መንፈስ ውስጥ እያለ ሲጀመር ሰላም አይታሰብም፣ ሰላምና እረፍት አይታሰብም። እና ዞሮ ዞሮ መንፈሱን ማስወጣት አለባት፣ መፋለም መቻል አለባት። መጀመሪያ እስቲ ወደ እግዚአብሔር ትመለስ፣ ንስሐ ትግባ። መድኃኔዓለም እንዳለው ንስሐ ግቡ፣ የበደላችሁትን በደል ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ ብሎ ራሱ መድኃኔዓለም እንደተናገረው ወደ መድኃኔዓለም ልትመለስ ይገባታል። ጌታ ሆይ በሩቅ ይመልከተኝ ብዬ በራሴ ላይ ያሰለጠንኩትን ጠላቴን አርቅልኝ፣ ከእኔ አርቅልኝ ጌታ ሆይ ከህይወት ያስወግድልኝ ብላ መድኃኔዓለም መማፀን አለባት። ጌታዬ ኃይሌ ብርታቴ አንተ ነህ። ጌታዬ መድኃኔዓለም ትምክህቴ ኩራቴ አንተ ነህ። አምላክ ሆይ ህይወቴን ተቆጣጠር፣ ከዛሬ ጀምሮ ህይወቴን ለአንተ አስረክቤያለሁ ብላ ንስሐ ገብታ ህይወቴን ለአንተ ማስረከቤንም ንስሐ በመግባት ቅዱስ ስጋን ክቡር ደምን በመቀበል አረጋግጣለሁ ብላ ንስሐ ትግባ፣ ስጋው ደሙን ትቀበል። ከዛ በኋላ ህይወቷ ወደ ተረጋጋ ይመጣል። በነገራችን ላይ ጠላት ሊፋለም ይችላል፣ ይሄ ሊዋጋት ይችላል። ግን ዞሮ ዞሮ ቢዋጋትም ለጊዜው ነው። ግን እህት ዓለም ይሄ ጠላት ስላለ ነው ህይወታቸው ምስቅልቅል ሊሆነው። ዞሮ ዞሮ እህቷንም የገደለው የእናትሽንም እናት እህቷንም የገደለው ዛሩ ነው። ህይወቷ ሲኦል ነው የሚሆነው። በጣም በሚያሳዝን ሁኔታ ለምን አልነግርሽም? ምክንያቱም አምና ተቀብለዋለች። አምና ወዳ ፈቅዳ ተቀብለዋለች። ስለዚህ ምንድን ነው መደረግ ያለበት?
ወንድሜ
ለሞተችው አካል ተስካር ማውጣት፣ ለሞተ ሰው ተስካር ማውጣት አትተው ተብሎ መጽሐፈ ሲራክ ምዕራፍ 7 ቁጥር 33 ላይ እንደተነገረው ለሞተ ሰው ተስካር ማውጣት አትተው፣ አስበው ነው። በስሙ ነዳያንን አብላለት ነው እኮ። ተስካር አውጣለት ማለት በስሙ ነዳያንን አብላለት፣ ቅዳሴ እንዲቀደስ አድርግለት እኮ ነው። ይህንን ማድረግ ነው ከእሷ የሚጠበቀው ማለት ነው። ይህን ይመስላል። እሺ፣
ቆይ ወንድሜ፣ እዚህ ጋር ማለት ነው እናቷ የልጅትየዋ እናት መንፈሱን አታመልከውም። በነገራችን ላይ በሩቁ ሆኖ ይመልከተኝ ነው እንጂ አትገብርም። ምንም አይነት ግብር አትሰጠውም።
በትክክል።
የመናፍስቶቹ ስም ወሰን አጋሽና ሲጠራ ሰማለሁኝ። ወሰን አጋሽ፣ ብር አለንጋ፣ እንደገና ደግሞ ይሄ ምንድነው ሌላ መናፍስትም ጠርታልኝ ነበረ።
እሺ፣
እኔ ያው ብዙም አላውቅም፣ ግን ምንድነው ያለችው እህታችን ጥያቄ የሆነባት እናቴ አታመልከውም፣ ሳታመልከው እንዴት ይሄን ያህል ስልጣን አገኘ ነው። የዛችኛዋ የሴትየዋ ልጆች ደግሞ ጋንጃ፣ ሺሻ ምናምን ያጨሳሉ።
በትክክል ገብቶኛል። እሺ፣ መልካም። እዚህ ጋር አሁን መረዳት ያለባት ነገር ምንድን ነው ከተባለ፣ አንደኛ ቅድም እኮ መልሻለሁ። በደንብ አስተውሉ። ለተረዳው ሰው ወይም ደግሞ ላዳመጠ ሰው ግልጽ ነው ብዬ ነው ተስፋ ማድረገው። በትክክል አላመለከችውም። ይሄም አንቺም እንዲህ አይነት ጥያቄ ተፈጠረብሽ ለምንድን ነው ብዬ ቅድም መልሱን ብታዳምጡት አስተውለሽ ቢሆን ኖሮ እንዲህ አይነት ጥያቄ ደግመሽ አትጠይቂም ነበር። እና መረዳት ያለብሽ ነገር ምንድን ነው? በእርግጥ እውነት ነው አታመልኪውም። ስለማታመልኪውም እኮ ነው ያልገደለሽ ያልገደላት። አላመለከችውም ነው፣ አላሰለጠነውማ መድኃኒዓለም። ተው እቺ አላመለከችም፣ በህይወቷ ላይ አላሰለጠነችም፣ ሙሉ ለሙሉ ስልጣን አልሰጠችም። ስለዚህ እንዳትነካት ይለዋል እኮ መድኃኒዓለም ያችን እናትሽም ማለት ነው። ስላላመለከችውም፣ ያቺ ግን ስላመለከችው ይዟት ሄደ። ስልጣን ሰጥተዋለች። አጋንንት መግደል ይችላል። ምክንያቱም ሰጥተዋለች፣ አንግሰዋለች። ህይወቴ ነክ ብለዋለች። ህይወቴ ነክ ብላው እንዴት ነው ህይወቷም አይነጥቀው? ይነጥቃል። እችኛዋ ግን አላመለከችውም፣ አላመለከችውም። ግን ዞሮ ዞሮ ግን ስልጣን ሰጥተዋለች። በነገራችን ላይ ባታመልከውም ግን በሩቅ ሆኖ ይመልከተኝ ማለት እኮ ይጠብቀኝ ይፈታተነኝ ነው። ይመልከተኝ የምትለው ቃል እኮ ቋንቋ ዞሮ ዞሮ እንደዚህ አይነት ትርጉም አላት። ባለማወቋ ነው በሩቅ ሆኖ ይመልከተኝ ማለቷ። አልፈልገውም ጭራሽ ክጄዋለሁ እኔ ለእኔ አይሆነኝም ብትለው ነበር አሪፍ። ዞሮ ዞሮ ይሄንን ነው። ስለዚህ አላመለከችውም፣ ባታመልከውም እንኳን ቢያንስ ግን ስልጣን ሰጥተዋለች፣ አሰልጥነዋለች ማለት ነው። የተወሰነ ስልጣን ሰጥተዋለች። አንድ ይሄንን ተረጂ። ሁለተኛ ደግሞ እንደዚህ ባትለው እንኳን ክጄዋለሁ እንኳን ብትል፣ ክጄዋለሁ አልፈልገውም እንኳን ብትል አይፈታተናትም ማለት አይደለም። ምክንያቱም ገና እናቷ ስትወልዳት፣ እናትሽን እናቷ ስትወልዳት አብሮ ይወለዳል መንፈሱ ማህፀኗን ተቆጣጥሮ፣ የአያትሽን ማህፀን ተቆጣጥሮ ከእናትሽ ጋር አብሮ ይወለዳል። ምክንያቱም አያትሽ በስጋው ደግሞ አይደለም የወለደቻት እናትሽን፣ ዛር አምላኪ ናት። ስለዚህ አብሮ ይወለዳል። መንፈሱ ደግሞ ማህፀኗን ተቆጣጥሮ አብሮ ይወለዳል። ሳንፈልገውም አጋንንት አብሮን ይወለዳል። ምክንያቱም አያት ምን ብላ ነው የምትገብረው? በልጅ ልጆቼ ንገስ እያለች ነው። በልጅ ልጆቼ ንገስ፣ ልጆ ሰልጥናለች ልጆቿ ላይ። ያኔ መንፈሱ ደግሞ በኃይል ይቆጣጠራል ማለት ነው። የመንፈሱ ልጆች ይሆናሉ ማለት ነው። አብሮ የሚወለዱ ከሷ የሚወለዱ ልጆች በሙሉ እንዳለ የመንፈሱ ልጆች ይሆናሉ ማለት ነው። በአጭሩ እኛ ብንክደው እንኳን እሱ አይክደንም ማለት ነው፣ አልካደንም። እኛ ተውነው እንጂ እሱ አልተውንም። ብዙዎች ንስሐ ገብቼ ቆርቤ ለምንድን ነው አጋንንት የሚፈታተነኝ ይላሉ። አንተ ቆረብክ እንጂ እሱ መች ቆረበ ነው ጥያቄ። የቆረብከው እኮ አንተ ነህ፣ እሱ እኮ አልቆረበም። የካድከው እኮ አንተ ነህ፣ የተውከው እኮ አንተ ነህ፣ እሱ ግን አልተወህም። እንዴ በቀላሉ መላቀቅ አለ እንዴ? ወደ ጉድጓድ ለመግባት ቀላል ነው፣ ለመውጣት ግን ከባድ ነው። ለመግባት ቀላል ነው፣ እያንደረደረ ያስገባል። ለመውጣት ግን ከባድ ነው። በጦርነት የገባ ጠላት እንዲህ እንዳይወጣም እኮ ዋጋ ከፍለን ነው የምታስወጣው ያንን መንፈስ ማለት ነው። እንዲህ በቀላሉ አይለቅህም። ተዋግተህ ተፋልመህ ነው የሚወጣው ያ መንፈስ። በምን? በጽድቅ ስራ። እና ይህን መረዳት መቻል አለብን። እና መረዳት ያለባችሁ ነገር እኛ ነን የተውነው። በእኛ በኩል ያለው ነገር ትክክል ነው፣ ተስተካክሏል። በሱ በኩል ያለውስ እሱንስ አማረን ነዋ የምናወጣው። በጽድቅ ስራ ህይወታችንን በመንፈሳዊ ህይወት ስናጠር ነው የሚወጣው፣ ሳይመቸው ሲቀር ማለት ነው። እና ይሄንን ነው መረዳት ያለብን። ስለዚህ መንፈሱ አንደኛ በመወለድ ይፈታተናታል፣ ሁለተኛ ሲቀጥል ደግሞ በሩቅ ይመልከተኝ ብላ በማሰልጠኗ ራሱ በዛ መንገድ ይፈታተናል ማለት ነው። እና ይሄን መረዳት መቻል አለባት ለማለት ፈልጌ ነው። አመሰግናለሁ። እና ዞሮ ዞሮ ግን ቅድም መልሼዋለሁ ብዬ ነው እኔ የማስበው። በደንብ ላዳመጠው ሰው ግልጽ ነው ብዬ ነው። እሺ ወደ ሁለተኛው ጥያቄ እንለፍ። በእህታችን በሩሃማ በኩል የቀረበ ጥያቄ። በእህታችን በሩሃማ በኩል እንዲህ አይነት ጥያቄ አለ። አንድ ወንድማችን እንዲህ ብሎ ጠየቀ። በውስጣችን ያደፈጡ መናፍስት መዳከማቸውን እንዴት ነው የሚታወቀው? መናፍስትን የምናስረው ሁልጊዜ ጸሎት ከማድረሳችን በፊት መሆን አለበት ወይስ አንዴ ከታሰሩ ይበቃል? ሌላው ደግሞ ቅባ ቅዱስ ምን ያህል ነው መጠጣት ያለብን የሚል ጥያቄ ነው ያቀረበው። እሺ መልካም። እዚህ ጋር በውስጣችን ያደፈጡ መናፍስት መዳከማቸውን እንዴት ነው የሚታወቀው? መናፍስት ሲዳከሙ አንደኛ ስራቸውን እያቆሙ ጥፋታቸውን እያቆሙ ይመጣሉ። በነገራችን ላይ መዳከማቸውን ሲባል ግን በሁለት መንገድ ልናይ እንችላለን። አንዳንዱ መንፈስ ሲዳከም እየተዳከመ ሲመጣ ጥፋቱን የበለጠ ያበዛል። ምን ያደርጋል? ሰምታችሁ ያለ አይደል? ጥፋቱ ምን ያደርጋል?
ያበዛል።
የበለጠ የሚያበዛ አለ። ይሄ እንዲህ አይነት መንፈስ እልከኛ መንፈስ ነው። ጥፋቱ የሚያበዛ more ያበዛዋል በጣም እስኪ መረን ድረስ፣ ወይኔ የሁሉ ፈተና ይመጣብኝ አረ ቢቀርብኝስ እስክንል ድረስ፣ ከሰይጣን ጋር የማያዋጣ ትግል የጀመርን እስኪመስለን ድረስ፣ ከሰይጣን ጋር የማያዋጣ ትግልና ውጊያ የጀመርን እስኪመስለን ድረስ ይፈታተናል። ሲዳከም ነው እንዲህ አይነት ምልክት የሚያሳየው። ጥፋቱን ያበዛዋል። በቃ የመጨረሻ እስኪያስጠላን ድረስ መጾም፣ መጸለይ፣ መስገድ፣ ንስሐ መግባት፣ ስጋው ደግሞ መቀበል፣ መናፍስት መቀጥቀጥ እስኪያስጠላን ድረስ ይፈታተነናል። እንዴት ነው? በጦርነት ላይ ወደ ጦር ውጊያው ስንጠጋ፣ ወደ ዋናው ወደ ጦር አዛዥ እየተጠጋን ስንመጣ በዚያው ልክ ውጊያውም እየተፋፋመ ይመጣል አይመጣም? ይመጣል አይደል? ውጊያውም እየተፋፋመ ይመጣል። ምክንያቱም ወደ ዋናው የጦር አዛዥ እየተጠጋን ነው። ዋናው የጦር አዛዥ ጋር ያሉ ሰራዊቶች ደግሞ ሀያላን ናቸው። ምንጊዜም የጦር አለቃ ሰራዊቱን ከፊት ያሰልፍና ጎበዝ ጎበዞችን ከኋላ፣ እጅግ በጣም ጠንካራዎችን ደግሞ ከራሱ ጋር ነው። በአጋንንቱ አሰላለፍም እንዲሁ ነው በነገራችን ላይ። እና ምን ለማለት ፈልጌ ነው፣ እኛ ስንበረታ ጠላት ደግሞ ለማማረር ያለውን ኃይል መጠቀም ይጀምራል። እንዴት ነው እህት ወንድሞች፣ አሸብቆ የሚዋጋ ጠላት አድራሻውን እቅዱን ደብቆ ነው የሚዋጋው እንዳይነቃበት እየተጠነቀቀ። ሜዳ ላይ ወጥቶ የሚዋጋ ጠላት ግን ሙሉ ኃይሉን ተጠቅሞ ነው የሚዋጋው፣ ሙሉ ኃይሉን። ስለዚህ አንዳንድ መናፍስት ውስጥ ያደፈጡ መናፍስት እኛ ስንበረታባቸው እነሱ ሲዳከሙ ፈተናቸውን ያበዛሉ። ያላቸውን ኃይል አሟጠው መጠቀም ይጀምራሉ። ባላቸው ኃይል ሙሉ ለሙሉ ይፍጨረጨራሉ።
ይሄ ሁሉም ያደረጉት ግን እንትን ላለመሆን ነው፣ ላለመሸነፍ፣ እጅ ላለመስጠት፣ እጅ ላለመስጠት። አልሞት ባይ ተጋዳይ የሚባል ነገር አለ አይደል? እንደዛ ማለት ነው። አልሞት ባይ ተጋዳይ ያላቸውን ኃይል ተጠቅመው ለመጋደል ይጀምራሉ። እንዲህ የሚያደርጉት ግን ሰራዊታቸው እየተጨፈጨፈ ወደ ሲኦል ሲሸኝባቸው ነው። ይሸኛል እኮ እህት ወንድሞች፣ ስትሰግዱ ስትጸልዩ ብዙ መናፍስት እኮ ይሸኛሉ ወደ ሲኦል። Mic ዝጉ፣ ተቆጣጠሩ። Mic admin ኦች የት ሄዳችሁ? Mic ዝጉ፣ mute አድርጉ እየተከታተላችሁ። እና ምን ለማለት ፈልጌ ነው ወንድሞች፣ በጸለይክ በሰገድክ ቁጥር ጠላት ከአንተ አንተ አታያቸውም እንጂ በመጠኑ ከአንተ ይወገዳሉ እኮ፣ ይጨፈጨፋሉ። በሰገድክ ቁጥር አሁን ዛሬ ሰኞ ስትጸልይ ማክሰኞ ዛሬ ሰግደህ ከሆነ ዛሬ ሰኞ ስትሰግድ የተወሰነ percent መንፈስ ሰራዊት ከአንተ ይሸኛል፣ ጥም እንኳን ይሸኛል። ነገም አሁን ስትሰግድ ነገም ደግሞ ልክ እንደዚሁ የተወሰነ percent ሰራዊት ይሸኛል። እንዲህ እንዲህ እያለ ዋናው ጠላት ብቻውን ይቀራል ማለት ነው። ስለዚህ ዋናው ጠላት ደግሞ ሰራዊቱ እያለቁበት ሲመጡ ሆ ሆ ሆ ይሄንንማ ከተውኩት በኋላ ሊይዘኝ ነው ይልና ፈተናውን ያበዛብሃል። እቺንማ ከተውኳት ዝም ካልኳት በኋላ ልትይዘኝ ነው፣ ሰራዊቴን ጨርሳ ወደ እኔ ልትመጣ ነው ይልና ይፋለምሻል። ይሄ ጠላት ሴራ ነው። እንዲህ የሚዋጋ መንፈስ አለ እና ፈተናውን ያበዛል። አንዳንድ መንፈስ ፈተናውን ያበዛል ያልኳችሁ ከዚህ አንጻር ነው። ግን መጨረሻ ላይ ድሉ የማን ነው? የክርስቲያኖች ነው። የአጋንንት ሰራዊት ቢያሸንፈንም ማታ ማታ ግን ድሉ የክርስቲያኖች ነው እና ይሄን መረዳት መቻል አለብን። እንደዚህ የምትሆን ወንድሜ ወይም የምትሆኝ እህቴ ጠንክረሽ ተፋለሚ፣ ቀጥይ በተጋድሎሽ። ፈተና ስለመጣብሽ እጅ እንዳትሰጪ ወይም እጅ እንዳትሰጥ፣ ቀጥል፣ ወደፊት ተጓዝ፣ ፍጠን። መጽሐፍ እንዲህ ይላል፣ የትጉ እጅ ትገዛለች፣ የታካች እጅ ግን ትገብራለች ይላል። እስቲ ንገሩኝ፣ ምን አልኳችሁ? ምን አልኳችሁ? እስቲ
የትጉ እጅ ትገዛለች፣ የታካች እጅ
ያለኝ እኔ አልሰማሁም።
ገብራለች። በትክክል መጽሐፈ ምሳሌ ላይ አለ። መጽሐፈ ምሳሌ ምዕራፍ 12 ቁጥር 24 ላይ የትጉ እጅ ትገዛለች ይላል፣ የታካች እጅ ግን ትገብራለች። ከተጋ ትገዛለህ ጠላትን ማለት እኮ ነው። ከተጋ ጠላትን ትገዛለህ። ጌቶች የሆንብን አንተ ደግሞ ባሪያ ታደርጋቸዋለህ። ከተጋ ነው ግን በስግደቱ በጸሎቱ በጾሙ እስከ መጨረሻው ከተፋለምክ። የታካች እጅ ግን ትገብራለች ይላል። ይሄ ማለት ጠላት አንተ ላይ ሰለጥኑብሃል ማለት ነው። እና እንደዛ ነው። ስለዚህ ጠንክረ መፋለም መቻል አለብህ። ከጠላት ጋር እጅ ለእጅ ተያይዛል፣ ተናንቃል ማለት ነው። እና መፋለም አንዳንዶች ግን ተስፋ ቆርጠው ጭራሽ ይተውታል። ውይ ስለ ጾምኩ ነው በቃ የሁሉ ይሁንብኝ ብለው። እንደዚህ አይነት ሰው ሰነፍ ነው የሚለው መጽሐፍ ቅዱስ፣ ሰነፍ ይለዋል። ታካች አንበሳ በሜዳ ነው በመንገዱ ላይ እሞታለሁ ይላል። ይገርማል እኮ ታካች ስለ ሰነፍ አንበሳ በሜዳ ነው በመንገዱ ላይ እሞታለሁ እየፈራ ማለት ነው። እንደዚህ ፈሪ መሆን አይገባንም። እስከ መጨረሻው በነፍሱ የቆረጠ ጀግና ወታደር ሆነን መፋለም አለብን። እና እኛ እንትን መናፍስቱ ሲዳከሙ ፈተና ያበዛሉ። ፈተና የሚያበዛ መንፈስ አለ። አንዳንድ መንፈስ ደግሞ ሲዳከም ችግሩን ያስተካክላል፣ ያቆማል። ምን ያደርጋል? ችግሩን ያቆማል። ለምሳሌ ልብ ድካም አምቶብን ከሆነ የልብ ድካም በሽታውን ያቆማል። የኩላሊት የተለያየ ነገር ብቻ ውስጣችን ደዌ ከሆነ ደዌውን ያስተካክላል። ደዌው ይርቃል ከኛ። ያ ማለት ግን መንፈሱ ወጥቷል ማለት አይደለም። ምን ማለት አይደለም? መንፈሱ ከኛ ወጥቷል ማለት አይደለም። ስራውን አቆመ እንጂ ስራውን አቆመ። ስለዚህ በሽታው ነገሮች ይስተካከላሉ። በቃ ሲስተካከሉ ግን መንፈሱ ተዳከመ ነው እንጂ ወጣ አይደለም። ይሄ መረዳት መቻል አለብን። እና ካቆምንስ ይቀጥላል ፈተናው። ከጥቂት ጊዜ በኋላ ያገረሻል። እስቲ የት ወንድሞች እንደው ሳትደብቁ ንገሩኝ። የሆነ አንድ ወቅት ጾም ጸሎት ስግደት ጀምራችሁ ነገሮች ተስተካክሎ እንደገና ጾም ጸሎት ስታቆሙ እንደገና ያገረሸባችሁ የለም ችግር? መልሱልኝ እስቲ ንገሩኝ። ያገረሸባችሁ የለም?
አለ ወንድማችን።
አያችሁ አይደለ? ይሄ ማለት ጠላት ጠላት አልወጣም፣ ግን ስራውን አቆመ ነው የሚባለው። ይሄ ምኑ ሲከብደው? ጾም ጸሎት ስግደቱ ሲከብደው፣ ጾም ጸሎት ስግደቱ ሲከብደው አቆመ። ለምን? ሊያዘናጋን፣ ሊያዘናጋ እንዲህ ያደርጋል መንፈስ ሊያዘናጋ። ስለዚህ እንዲህ የሚሆንበት ሁኔታ አለ። አንዳንዶችማ ችግሩ ሲላቀቅ ከችግሩ ሲላቀቁ በቃ ተፈወስኩኝ ይላሉ። በቃ እንደውም መድረክ ላይ ልመስክር፣ መድረክ ላይ እኮ የመሰከረ አንድ ወንድሜ አውቀዋለሁ። መድረክ ላይ መስክሮ በቃ ተፈወስኩኝ ብሎ ጸበል ቦታ ሄዶ ማለት ነው፣ እንደው አስነግሮ በአደባባዩ። ከዛ በኋላ ጾሙን ተወ፣ ስግደቱን ተወ። ያ ሁሉ ችግር መልሶ ተደረበበት ሲቀዘቅዝ ማለት ነው። እና እንዲህ አይነት ሁኔታ ይሄ ማለት ጠላት ያዘናጋል። በተለይ እንደ ጠቋር ያለ መንፈስ፣ ጠቋር አዘናጊ መንፈስ ነው። በጣም ያዘናጋል። አትመኑት ወንድሞች፣ ጠቋር ወጥቻለሁ ቢል እንኳን ለጊዜው ውጊያውን ያቆምና ነገሮች ሲመቻቸሉት ደግሞ ያገረሻል አውቆ ማለት ነው። እንዲህ በቀላሉ ተስፋ የሚቆርጥ መንፈስ አይደለም ጠቋር። በቀላሉ ተስፋ የሚቆርጥ መንፈስ አይደለም እና ያዘናጋል ለማለት ፈልጌ ነው። አንድ ሰሞን ጾም ጸሎት ስግደቱ ሲከብድ መቼ መዋጋት እንዳለበት መቼ ደግሞ ማፈግፈግ እንዳለበት የሚያውቅ መንፈስ ነው ጠቋር። መቼ ማፈግፈግ መቼ ደግሞ መጋፈጥ። የሚያፈገፍገው መቼ መሰላችሁ? ስንበረታ፣ ጾማችን ስግደታችን ሲያስፈራው፣ አሃ እቺ ልጅ አልችላትም፣ በዚህ ሰዓት አልችላትም፣ አሁን የሚሻለኝ ጾም ጸሎት ስግደቱን ላቁም፣ ፈተናውን ላቁምላት ይላል። ለምን? እንድታይ እኮ ነው፣ ስግደቱን እንድታቆሚለት፣ ጾሙን እንድታቆምለት። አልችላትም አሁን ይሄኔ ነው መሸሽ ይላል፣ ልሽሽ ልፈርጥጥ ይላል። ምክንያቱም ቅዱሳን መላእክት መጥተው ይጨፈጭፉታል፣ ያዳክሙታል፣ ያደቁታል፣ ያማርሩታል። ስለዚህ ያቆማል ለጊዜው ማለት ነው። ከዛ እኛ ጾም ጸሎት ስግደቱን ስናቆም በቃ አንዳንዶቻችን ደግሞ ወደ እንዴት ነው መንፈሳዊ ሕይወት እኮ እየቆየንበት ስንመጣ በቃ የጎደለን ያለ ነገርም ጭራሽ አይመስለንም፣ እንዘናጋዋለን። የድሮ ትጋታችን ይጠፋል። በቃ በመጠኑ ስግደታችንን በመጠኑ ትሆናለች። ትንሽ ብቻ ሰገድ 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 አድርገን ቆም፣ በቃ ሰግጃለሁ፣ ትንሽ ብቻ እንጸልያለን፣ ከዛ በኋላ እናቆማለን። በቃ እኛ መንፈሳዊ ሕይወት ውስጥ ነን። በቃ እንዲህ አይነት ነገር አለ እኛ ጋር። አብሮ መንፈሱ ይላመዳል። አንቺ እኮ የለብሽም ይላል። የለብህም እኮ አንተ ተሸኝቶልሃል ይላል። አብሮ እሱ ቁጭ ብሎ ውስጣችን ነፃ እኮ ነሽ፣ ተሸኝቶልሻል፣ ተሸኝቶልሃል። ያዘናጋል። ከዛ በኋላ ምቹ ጊዜን ይጠብቃል። ከጾም ጭራሽ ለቀን እስክንወጣ ከጾም ከስግደት ወይም ደግሞ እስከምንቀንስ ይጠብቃል። ከዛ በኋላ እንዴት ነው ምን ልበላችሁ፣ የእውነት ይሄንን የምመስልበት ምሳሌና ተረት ባገኝ ደስ ይለኝ ነበረ። እና ከመጣሽ ማርያም ታምጣሽ ይሆነዋል አይሆነውም እንደዚህ አይነት ምሳሌና ዞሮ ዞሮ ያገረሻል። ኃይለኛ የማይበገር መንፈስ ሆኖ ይነሳብናል። ከዛ በኋላ ድንብርብራችን ይወጣል። ወይኔ ምንድነው የሁሉ ፈተና? ከየት መጣ የሁሉ ፈተና? ድሮ እኮ እንደዚህ አልሆንኩም፣ ተሸኝቶ አልነበረም እንዴ ማለት እንጀምራለን ማለት ነው። እና ወንድሞቼ እህቶቼ ለዚህ መፍትሄው ምንድን ነው ከተባለ አንደኛ ትኩረታችን መንፈስ ላይ ብቻ ይሁን። ትኩረታችን መንፈስ ላይ ብቻ ይሁን። ከምንም በላይ ፍቅሩ ገብቶን እንስገድ። ፍቅሩን ያንገበገበን የመድኃኔዓለም ፍቅሩ የሚያንገበግበው ሰው እኮ ቢሰግድ ቢሰግድ አይጠግብም፣ አይጠግብም። ቢሰግድ ቢሰግድ ቢጸልይ ቢጸልይ አይጠግብም፣ ቢጾም አይጠግብም። ምክንያቱም ልቡ በአምላኩ ፍቅር ተመስጧል። የለም እንዲህ አይነት ሰው ነው የሚፈለገው። እንዲህ አይነት ሰው ልክ እንደ አርሳኒ ማለት ነው። አርሳኒ በአምላኩ ፍቅር እንዴት እንደተጠመደ እና አቡነ ገብረ መንፈስ ቅዱስን እናስባቸው። ፍቅሩን እያስብን ዋናው መንፈሳዊ ሕይወታችን መናፍስትን ላይ መዋጋት ብቻ የተመሰረተ ከሆነ አስቸጋሪ ነው። ፍቅሩ ላይ የተመሰረተ ስንክሳር እኮ የሚሰበክላችሁ መንፈሳዊ ሕይወታችሁ ፍቅሩ ላይ እንትን እንዲሆን ነው ወይ መሰረት እንዲይዝ እኮ ነው ዋና ዓላማው። ስንክሳሩ እኮ አስፈላጊነቱ ይሄ ነው እንጂ እኮ ስለ መናፍስት ብቻ አውርቶ መውጣት የሚቻል ነበረ።
ስንክሳሩ ግን ወሳኝ ነው ያልኳችሁ ከዚህ አንጻር ነው። እና እህት ወንድሞች፣ መናፍስትን ለመዋጋት ብለን የጀመርነው ተጋድሎ ለፍቅሩ ወደሚል ተጋድሎ ማሳደግ አለብን። ገና ስንጀምር መናፍስትን ለመዋጋት ሊሆን ይችላል ስግደቱ፣ ጾሙ፣ ጸሎቱ። ግን መድኃኔዓለም እዛ ላይ ብቻ ተመስርተን እንድንኖር አይፈልግም። በፍቅሩ እንድንጠማ ይፈልጋል መድኃኔዓለም። ትክክለኛው መንፈሳዊነት ደግሞ ጌታን መራብና መጠማት ነው። መራብና መጠማት፣ ተራቡት፣ ተጠሙት። ያኔ ጠላት ቦታ እያጣ ይላል። ውይ እኔ ምንድን ነው ታዲያ ከዚች ጋር የምቆየው ይላል። ያኔ ይማረራል። እኔ ታቆምልኛለች ብዬ ነበር፣ ጭራሽ እሷ በፍቅሩ እየተመሰጠች ቀጠለችበት ይላል። ጭራሽ እሱ በፍቅሩ እየተመሰጠ ቀጠለበት እኮ ተጋድሎን አቀጣጠለው ይልና ከአንተ ይወጣና አተነ። ምክንያቱም አንተን አልቻለማ፣ ያቆምልኛል ብሎ ጠበቀ ጠበቀ፣ አላቆመም። ስለዚህ ምን ማድረግ የአንተ ሰውነት ወደ እሳትነት ስለተቀየረ፣ በተጋድሎ ብዛት ወደ እሳትነት ስለተቀየረ ሰው ላይ ሆኖ ይፈታተናል። ጓደኛ ላይ፣ ትዳር ካለ የትዳር አጋር ላይ፣ እጮኛ፣ ብቻ ማንኛውም ያንተ የሆነ ሰው ጋር ሄዶ ይፈታተናል ማለት ነው። ያማርርሃል ማለት ነው። ከዛ በኋላ ክፍተት ካገኘ አንድ ቀን ጾም ጸሎት ከራክ፣ የጾም የጸሎት የስግደት ክፍተት ካገኘ አንተ ላይ ይመጣል። እና እህት ወንድሞች ይህን እንዳትረሱ። ስለዚህ ውስጥ ያደፈጠ መንፈስ ሲዳከም እነኚህ ሁለት ምልክቶች ሊያሳይ ይችላል። አንደኛ ፈተናውን ያበዛል፣ ወይ ሁለተኛ ደግሞ ምን ሊያደርግ ይችላል? ፈተናውን ሊያቆም ይችላል። ስለዚህ ሲያቆምም አቅጣጫ እየቀየረ ነው፣ ስልት እየቀየረ ነው፣ ስለከበደው ስልት እየቀየረ ነው ማለት ነው። ሲያበዛ ደግሞ አሟጦ እየተዋጋን ነው ማለት ነው። ኃይሉን አሟጦ እየተዋጋን ነው ላለመሸነፍ። ስለዚህ እኛ ሁለቱንም ምልክት አየን፣ መፋጠን አለብን። ይሄንን መረዳት አለብን። መናፍስት ሲዳከሙ እንዲህ አይነት ምልክት ያሳያል። በእንቅልፍ ይደብታል፣ ያንጠራራል፣ ያዛጋል፣ ጩሁ ጩሁ ያሰኛል፣ ሰውነትን ያቃጥላል፣ ያቅለሸልሻል፣ በውስጥ ያለማቋረጥ ይለፈልፋል፣ ያለማቋረጥ ይለፈልፋል። ሲብስም አብሮ ከመቃጠል ለቆ መውጣት ይመርጣል። መንፈስ አንዳንዴ ሲዳከም ሲከብደው ወጣ ገባ እያለ መፈታተን ይጀምራል። ወጣ ገባ ወጣ ገባ ወጣ ገባ ይላል። እንዲህ የሚሆን ከሆነ እኛ እህት ወንድሙ ወጣ ገባ ምትል ካለ ተሰብስበ ግንባ ላይ ታስርና ተቀጥቀጥ፣ ወጣ ገባ እንዳትል ምንም አይነት መንፈስ ብለን መንፈሱን ማዘዝ መቻል አለብን። ወጣ ገባ የሚልም ካለ ማለት ነው። እና በእንደዚህ አይነት መንገድ ይፈታተናል መንፈስ። እንዲህ አይነት ምልክቶች። እሺ ወደ ሁለተኛው ምን ነበር ሌላው ያልከው? መናፍስትን የምናስረው ሁልጊዜ ጸሎት ከማድረሳችን በፊት መሆን አለበት ወይም እንዴት? አንዴ ከታሰሩ በኋላ? በነገራችን ላይ መንፈስ ስንቀጠቅጥ ወይም ደግሞ ስናስር ከጸሎት በፊትም ከጸሎት በኋላም መሆን አለበት ስናስር ማለት ነው። ሁለቱን ብናደርግ መልካም ነው። በሁለቱም time ከመጸለያችን በፊት የምንቀጠቅጠው የምናስረው ይጠቅመናል። ምክንያቱም አንደኛ በጸሎት ሰዓት እንዳይፈታተን፣ አብሮ እንዲጸልይ፣ አብሮ እንዲሰግድ፣ ወጣ ገባ እንዳይል፣ በሰው እንዳያስጠራን፣ ስልክ እያስደወለ እንዳይረብሸን፣ በእንቅልፍ እንዳይደብተን፣ ሀሳባችን እንዳይበትንብን፣ በእንደነኚህ መንገድ እንዳይፈታተን መንፈሱ ምን ማድረግ አለብን? ማሰር አለብን። ለ5 ለ10 ደቂቃ ቀጥቀጥ ቀጥቀጥ አድርገን ውስጥ ያደፈታችሁ በስላሴ ስም ወይም ደግሞ እንደው የመቀጥቀጥ ጊዜ እንኳን ከሌለም በቃል ራሱ ማሰር መቻል አለብን። ታስራችኋል፣ አብራችሁ ጸልዩ፣ ስገዱ ብለን ማሰርና ማሰገድ ማዘዝ አለብን። አብረው እንዲጸልዩ እንዲሰግዱ ማሰር ብቻ ሳይሆን አብረው እንዲጸልዩ እንዲሰግዱ ማዘዝ፣ ይሄንን ማድረግ ያስፈልጋል ማለት ነው። እንዴት ነው? ሌላው ደግሞ ከጸለይም በኋላ ከሰገድም በኋላ ደግሞ መቀጥቀጥም አለብን። ያ ደግሞ ለማዳከም ነው። ለማዳከም ይሄንን ማድረግ መቻል አለብን ማለት ነው። ይሄን ይመስላል። ቅባ ቅዱስ ምን ያህል ነው መጠጣት ያለብን? ይሄ ደግሞ ጥያቄ በነገራችን ላይ እንደዚህ ብሎ መወሰን አይቻልም። እንደ እምነታችን ብናደርገው መልካም ነው። አንዳንዱ 3 ክዳን የሚጠጣ አለ፣ 3 ክዳን ለክቶ፣ ይሄም እንደ በአብ በወልድ በመንፈስ ቅዱስ ስም ማለት ነው። አብ ወልድ መንፈስ ቅዱስ አንድም ሶስትም፣ እግዚአብሔር አምላክ አንድም ሶስትም አይደል የምንለው? ልክ እንደዛ አንዱ እግዚአብሔር በሶስት አካል እንደሚገለጸው በዛ አምሳል 3 ጊዜ ብንጠጣ እንደዛ ማድረግ እንችላለን። በስላሴ ታምነን ከፈለግን ደግሞ ስላሴ የሚከበሩበትን ቀን አስበን 7 ጊዜ እንጠጣው ብለን በ7 ጊዜ በልክ በክዳኑ ልክ ብናደርገው እንችላለን። 12 ጊዜም ብንል እንችላለን። ቅዱስ ሚካኤልን እያሰብን ቅዱስ ሚካኤል ጠላቴን ተበቀልኝ ብለን 21 ጊዜ እንችላለን። ይሄ እንደ እምነታችን ነው። ግን በብዛት ግን ብዙዎቻችን የምናደርገው 3 ጊዜ ነው እና እንደ እምነት ነው ወንድምዬ ቅባ ቅዱስ የምጠጣው ማለት ነው። እንደ እምነት ማድረግ ትችላለህ። ይሄን ይመስላል። ለዛሬ ይብቃን። 12 ሰዓት እያለ ነው time ሰዓታችን። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። እህት ወንድሞች፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ የምንቀጥል ይሆናል። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ስለ ድንግል ማርያም ብለ በዛሬቱ ቀን በተማማርነው ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን በዲያብሎስ እና በሰራዊቱም ላይ እንድታሰለጥነን አምላካችን ሆይ ልባችንን ለጽድቅ ስራ እንድታነሳሳልን ወደ ቀና ወደ ምሕረት ጎዳና እንድትመራን ፍጻሜያችንም እንድታሳምርልን መመኪያችን ቅዱስ አማኑኤል ሆይ ሰዓተ መዓልቱን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱንም ባርከ ቀድሰ ሰላም እንድታሳድረን መመኪያችን መድኃኔዓለም ሆይ ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምን ማጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን። እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን የሚቀጥል ይሆናል ማለት ነው። እህት ወንድሞቼ ማሳሰቢያ አለኝ። ማሳሰቢያ ምንድን ነው? የሊቀ መልአክ የቅዱስ ገብርኤል ዓመታዊ መታሰቢያ ክብረ በዓል ደርሷል። እንግዲህ ሁላችሁም እንደምታውቁት ዕለቱ ቅዳሜ ነው። ስለዚህ እህት ወንድሞች ጊዜ የለንም። ምናልባት ወደኋላ የቀራችሁት ወንድሞች በዝክር የምትሳተፉ ማለት ነው። በዝክር የምትሳተፉ ወደኋላ የቀራችሁ ማለት ነው። ሰዓት ጊዜ ስለሌለን ከፊታችን ግፋ ቢል አንድ 4 እና 3 ቀን ነው የቀረው። ስለዚህ ወደኋላ የቀራችሁ በጊዜ እንድታደርሱ በልዑል እግዚአብሔር ስም አሳስባለሁ። ከሊቀ መላእክት ከቅዱስ ገብርኤል ቀጥሎ ደግሞ ልክ እንደዛው የጻድቁ አባታችን የአቡነ ተክለ ሃይማኖትም ዓመታዊ መታሰቢያ ክብረ በዓላቸው በ24 ደርሷል። የጌታችንም ልደት ስለዚህ ከወዲሁ እንድትዘጋጁበት ለማስታወስ ያክል ነው። ሌላው ደግሞ ወንድሞች ነገ ተወዳጇ እናታችን ኪዳነ ምሕረት የሰባቱ ኪዳናት ማህተም የምንወዳት ወለላይቱ አምላክ ወራዊ መታሰቢያ ክብረ በዓሏ ነው። ስለዚህ ወንድሞቼ የተወዳጀ እናታችን የኪዳነ ምሕረትን መልኳን ድርሳኗን የማይጸልይ ሰው እንዳይኖር አደራ። በእሷ መባረክ መቻል አለብን። ለኪዳነ ምሕረትም እንደዚሁ የጸጋ ስግደት እንደሚገባት ማለት ነው ልንሰግድላት ያስፈልጋል። እናታችን ወይ ባርኪን እያልን ልንውል ያስፈልጋል። እንደው የቻለ ስጋው ደሙን ሄዶ ይቀበል፣ አስቀድሶ ሄዶ ይቀበል። የእናታችን ኪዳነ ምሕረት በዓሏን ምክንያት በማድረግ ታስታውሳላችሁ አይደል? ባለፈው ታምር ሳነብላችሁ የእመቤታችንን በዓል እየጠበቀ የሚቆርብ ያ ሰው እንዴት እንደተማረ ታስታውሳላችሁ። በዓሏን እየጠበቀ የሚቆርቡ። ስለዚህ ወንድሞች ነገም እናታችን ኪዳነ ምሕረት ክብረ በዓሏ ስለሆነ የቻለ እንደው ቅዱስ ቁርባን ሄዶ ቢቀበል የቻለ ራሱን ያዘጋጀ ነው። ይሄን ስላችሁ ደግሞ ራሳችሁን ሳታዘጋጁ ያለ ንስሐ ሄዳችሁ እንዳትቆርቡ፣ በንስሐ ራሱን ያዘጋጀ ሄዶ ቢቆርብ መልካም ነው ለማለት ፈልጌ ነው። ሌላው ደግሞ የጸጋ ስግደት መስገድ፣ እመቤታችንን ድርሳኗንና መልኳን በጸለይ ነው የጸሎት ውሃ መጠመቅ፣ እናቴ ወይ አጥምቂኝ፣ ጠላቴን ተበቀይልኝ፣ ባርኪኝ፣ በዛሬ ቀን በረከትሽን አሳድርብን እያልን ልንማጽናት ያስፈልጋል። ይህን ይመስላል።
ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን፣ አሜን። ምክንያቱም ይህን የምላችሁት ወንድሞች ለምን መሰላችሁ? እመቤታችን በበዓሏ ቀን ትወርዳለች ከሰማይ ልጆቿን ለመባረክ ትወርድና ትባርካቸዋለች። ከዚህ በፊት ታምረ ማርያም አንብቤላችኋለሁ፣ ምናልባት ረስታችሁ ከሆነ ከሰማይ ወርዳ ካህናትን ትባርካለች። በበዓሏ ቀን እኮ ነው ካህናት።